ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ። የእናትና ልጁ አሾይና አለን አለን አለን፣ እየቆረጠምን ነው። እንዴት ናችሁ? አስምዬ እንዴት ነች እናቱ? አማን ዚዮን ደህና ነሽ ወይ? ዛሬ ሴቶች ቀን ነው እየተባለ ይቀወጣል። ስለዚህ እኔ ደግሞ ምለዋለኝ የምለዋለኝ ኖዋ what's up my brother። ኧረ በለው ስድብ አትሳደብ። ልላካት ልላካት፣ ምንም አታስፈልግም እዚህ። ሰላም ነው ወይ? ስለዚህ አንዳንድ ነገሮች ላጫውታችሁ በሴቶች ጉዳይ። ያሬዶ live እንዳለ አላየውም ነበረ። ያው ገብቼ ያለው መውጣት አይቻልም፣ የስራው ጸባይ ነው። የዩቲዩብ okay። ቻፒቱ ኦ የእኔ ቻፒ የእኛ ቻፒ መስላይ ነበረ። ገቡ እንዴ ከፌስቡክ? የፌስቡክ ዱቄት ማን የላከብኝ? በመድኃኒዓለም። ሙርዬ ደህና ነሽ ወይ? መትዬ ሰላም ነው አለውልሽ። እናቱ ሜሪ ሰላም ብያለሁ። ወዴ ኧረ ኡኡ እያለች ነው። ይርዳው ተሰናበትክ። ሁላችሁም ሰላም ብያለሁ። በመጀመሪያ ደረጃ እኔ ሴቶች ኢትዮጵያ ውስጥ ወደ 2000 ሴት በአመት ይደፈራል የሚል stat አለ እና በጣም ነው ያዘንኩት። 2000 ማለት እኮ በቀን 166 ሴት ትደፈራለች። 165፣ 166 ሴት ትደፈራለች። ተግባባን? አስባችሁታል? 166 ሴት በየቀኑ ትደፈራለች። ይሄን ነገር ሴቶች በምን መልኩን ነው የምታዩት? ወይስ እንዴት ነው መከላከል የሚቻለው? ሮቢፋይ what's up my brother፣ እንዴት ነው መከላከል የሚቻለው? ሴቶች ግልጽ አድርጌ ልንገራችሁ፣ ምናልባት ሊጠቅማችሁ የሚችለው በምን ጉዳይ ነው የምናደርገው? ሴቶችን ወደ ምን ማስገባት፣ ወደ ፖለቲካው በደንብ የመግባት ስራዎች መስራት አለባችሁ። ፖለቲካ ላይ እናንተ ከተመረጣችሁ ምን ይመጣል? የሴቶችን መብት የማስከበር ነገሩ የማጽደቁ ነገር ቀላል ይሆናል። በጣም ቀላል ይሆናል። ሴት ልጅ ተደፈርኩ ስትል እኮ ከተናገረች ኧረ ጎረቤት እንዳይሰማ የሚባልበት ሀገር ላይ ነው ያለ ነው። ስለዚህ ሴቶች ከተባበራችሁ፣ ለመብታችሁ ከተከራከራችሁ ነገ ውጤታማ ትሆናላችሁ። ፖለቲካ ውስጥ ከሌላችሁ፣ ምን ቦታ ላይ ከሌላችሁ ምንድን ነው የሚሆነው? ነገሩ እየተበላሸ የእናንተም ነገር ሳይስተካከል እንትን ይላል ማለት ነው። ምንም አይነት ነገሮች አይሆንም። እኔ በጣም መስማማበት ደፋሪዎችን መስለብ፣ በማስረጃ ሲያዙ ደፋሪዎቹ ማለት በማስረጃ ስላችሁ ሴቶችን በ medical በሆነ ነገር መደፈሯን የሚያረጋግጥ ነገሮች ስላሉ መስለብ፣ ቀለል አድርጎ መስለብ፣ እቺ ቀለል ያለች ነገር ነው የሚደረገው። ስለዚህ ምን ይሆናል? አንድ 100ውን ስትሰልበው ከዛ በኋላ ሴት ልጅ መደፈር ይቆማል።
ትሰልበዋለህ፣ ትሸልትለታለህ። ከዛ በኋላ ሴት ልጅ ይፈራል። በቃ ወንድ ልጅ እርምጃ ከተወሰደበት ፈሪ ነው፣ ያማል። እውነት ነው። ፖለቲካ ላይ ካልገባችሁ ሴቶች ወንድ ብቻ የምትደግፉ ከሆነ ትርጉም የለውም። በትዳር ብትሄዱ ውጪ መልአክ የሚመስል ለሚስቱ ግን ቀንድ አውጣ አውሬ የሆነ ዱቄታም አለ። መልካም እንዳለ ሁላ አውሬ ለሚስቱ እኮ አውሬ፣ ለልጆቹ አውሬ መብርሃንን ውጪ ስታየው ግን መልአክ የሚመስል ጓጉንቸር ወንድ ስንት አለ? ስንት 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 ነው ያለው? That's crazy። እና ማክበር የሚጀምረው ይሄ በተለይ የመደፈር mentality፣ የመድፈር mentality ካለ በጣም አደገኛ ነው። በጣም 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 አደገኛ ነው። ሴት ልጅን የመድፈር አስተሳሰብ ካለ አደገኛ ነው። መመርመር አለብህ። ችግር እንደሆነ መናገር መቻል አለብህ። መናገር መቻል አለብህ። ችግር እንደሆነ ማውራት አለ። በጣም የሚያስጨንቅ ከሆነ ችግር አለብህ። ስሜት ካንተን የሚበልጥ ነገር ሆኖ ከተገኘ መመርመር አለብህ። ጤና አይደለም። በእውነት እውነቴን ነው። ጤነኛ አይደለም። ስለዚህ ለወንዶች የምመክረው ሴት ልጅ የሆነች ሴት አሁን ቢያምርባት ራሱ አንዳንድ እግዚአብሔርን እህቴ ልትሆን ትችላለች፣ ዘመዴ ልትሆን ትችላለች ብዬ አስባለሁ። You gotta think like that፣ ገባ? ያገኘውን ሁላ በመጥፎ በአንድ ነገር ብቻ መመኘት አደገኛ ነው። በጣም አደገኛ ነው። ያገኛትን ሁላ የምትል ከሆነ ጤነኛ አይደለም። ስለዚህ በማየው ነገር ኢትዮጵያ ላይ 2000 ሴት በቀን 165 166 ሴት በምትደፈርበት ሀገር ሴቶች የመልካም የሴቶች ቀን ምናምን ያቺ ቀን ለእኛ ገና ነው። እህቶቻችን ደም እንባ የሚያለቅሱ በየቤቱ አሉ። ደም እንባ ያ ቀን ቀና ገና ነው። አሜሪካን ሀገር ነገርኩ እኮ የአራድዬ ልጅ ውጣ እስቲ አውሮፓ ወጥተህ እያልክ ሴት ልጅ እስቲ ሴት ልጅ ቁጭ ብላ ከፊት ለፊቴ እያልክ እስቲ እስር ቤት ነው የሚከት። ሰከንድ እንኳን አይፈጅም። ስራ ቦታ ላይ ሴት ልጅን አልባሌ ነገር ተናገር፣ ከስራ ወዲያው ነው የምትወገደው። ለምን? በመብቷ ነው የመጣኸው፣ ያለ ፍላጎቷ ነው የመጣኸው። ስለዚህ ወንዶች ሴቶችን የሚደፍሩ ቢሰለቡ ደስታዬ ነው። ሰልቦ እንዲያውም ለወር እዚህ ላይ እንዲያደርገው ቢደረግ ደስ ይለኛል። ለአንድ ለአመት ምናምን አናቱ ላይ ተንጠልጥሎለት ቢውል እሱን አናቱ ላይ ተንጠለጠለውን ሲያወጣው ቢደፋ በግንባሩ ደስ ይለኛል። ሰልቦ እዚህ ላይ ማድረግ። ስለዚህ ህዝቡላ እንዲያውቀው እንደዛ መሆኑን። ከዛ በኋላ አንድ ዓመት አላነሳውም ከግንባሬ ላይ አነሳዋለሁ ካለ በግንባሩ ትለቅበታል። ከዛ የሴት ልጅ ክብር ኢትዮጵያ ውስጥ በደንብ አርጎ መሆን መስለም ማለት የወንድ ልጅን ብልት መቁረጥ የደፋሪውን ማለት ነው። የደፋሪውን ብልት ይቆረጥ። ጽዮንዬ ስላልገባች ነው አማርኛው። እውነቴን ነው። ትቆርጠውና ግንባሩ ላይ አድርገህ ሰፍተህለት ግንባሩ ላይ ለአንድ ዓመት ምናምን እሱን አድርጎ ፍን ፍን ይበል። አወርደዋለሁ ሲል በግንባሩ ትለቅበታለህ። ከዛ በኋላ ኢትዮጵያዊ ሴት ተከብራ ትኖራለች ሳትነካ። ከዛ ያብ ለማ ብልቱን ነው ብልቱን ሸልተ ግንባሩ ላይ ተለጥፈዋል። አባቴ በዚህ ሀገር Gorilla Glue ይሉታል። በሱ ለጥፈ አመት ሙሉ ታሰቃየውና ከዛ በኋላ እንደዛ ነው ጨዋታ። ከዛ የሴት ልጅ ክብር ይገባዋል። ይህ መወለድ ቋንቋ ነው። እኔ ብዙ ብዙ ሴት ጓደኞች አሉኝ።
የሚያማክሩኝ ማለት በቤተሰብ ጉዳይ፣ በትዳር ጉዳይ፣ ምን አይነት ቢዝነስ ብሰራ ያዋጣኛል ምናምን የሚሉ ብዙ ጓደኞች አሉኝ። እዚህ ውስጥ ገብቼ የማስተዋውቃቸው ብዙ ሴቶች አሉ። በርቱ፣ አይዟችሁ ምላቸው። የግድ ለአንድ ነገር ብቻ አትፈላልግም። ሴት ልጅ ነገ የሆነ ነገር ብፈልግ እኔ ደውዬ ሄ ህድ ይሄ ነገር ያስፈልገኛል ብለው ያደርጉታል። ስለዚህ ሴቶች ፖለቲካ ውስጥ የመግባት ዓላማ መኖር አለበት። ፖለቲካ ጠበቃነት የማጥናት፣ ሐኪም ብቻ አትሁኝ እናቱ። ጠበቃ ከሆንሽ ብዙ ሴቶች ታድኛለች። ወደ እናቱ please፣ ብዙ ሴቶች ይድናሉ። ስለዚህ የሴቶችን ነገር እንደ ቀላል የሚታይ አይደለም። ብዙ ስርዓትም እንዲፈጠር ይደረጋል። አንዳንዶቹ ቢዝነሳቸው ነው፣ እነሱ ጋር አይደለም የምናወራው። ደፋሪን በዛ መንገድ ብቻ ነው ኢትዮጵያ ላይ ዜሮ መንከተው። ትሸልትና ግንባሩ ላይ አመት ሙሉ ግንባሩ ላይ አድርገህ ቁጭ ታደርገዋል። ከዛ በፈለግከው አስይዘኝ እንኳን ደፋሪ እድሜ ደግሞ እዚህ አሜሪካን ሀገር አሁን ለምሳሌ ሴት ልጅ ከ18 ዓመት በታች የሆነች አናግረ ከተያዝክ፣ በሌላ ጉዳይ ጠይቀ comment የሆነ ነገር አድርገ ከተያዝክ አሜሪካን ሀገር አለቀልህ። እስር ቤት ስትገባ እግዚአብሔር ምስክሬ የመጀመሪያ የሚገሉት እናንተን ነው። ያንን ሰው ነው የሚገለው። አሜሪካን ሀገር ከ18 ዓመት በታች የሆነችን ሴት አንተ ከ18 እና ከ18 ዓመት በላይ ሆነ ብታናግር ህይወት ይጠፋል። ስለዚህ መሆን አለበት ብዬ የማስበው ምንድን ነው፣ ሴት ልጅ መከበር አለባት። ሴት ልጅን ኢትዮጵያ ውስጥ እንደነገርኩ ነው። ኔትወርክ የለም ምን የለም፣ ቢናገሩም አይታመኑም። በቤተሰብ በምን ተደፍረው ቢናገሩም አይታመኑም። ዲያረ ዝም በይ አንቺ ጉድ እንዳ እንዴ ነው የምትባለው ሴት ልጅ። ኧረ ግዝም አንቺ ጉድ እንዳታፈይ ቲ ጎረቤት እንዳይሰማ ስሜን እንዳታስጠፊ ትባላለች። የእሷ ህመም፣ የእሷ ህመም፣ የእሷ መደፈር፣ የእሷ ምንነት አይደለም የሚያስጨንቃቸው። በዚህ አጋጣሚ ሴቶችንም ወንዶችንም support የሚያደርጉ ወንድምና እህቶቼን አመሰግናለሁ። አዎ፣ ህግ ሲጠብቅ ብልት ይጠብቃል። በትክክል። በእውነት እውነቴን ነው እስኩዬ፣ በትክክል። አሁንም የምነግራችሁ ምንድን ነው፣ የሴት ልጅን መድፈር ትልቁ መብቱ ይቆይልኝ፣ የመደፈሩን ነገር ቆርጦ ግንባሩ ላይ መለጠፍ መቻል አለብን። መስለብ መቁረጥ አለብን። የዛኔ completely የሴት ልጅ አሁን መድፈሩ ይቆማል። ከዛ ቀስ እያለ ወደ መብት እንሄዳለን። እመቤቴን ወደ መብት ቀስ ብለን እንሄዳለን። ሴቷ መጀመሪያ መደፈሩ አይቁም። ስለዚህ እንዲቆረጥላት የምትፈልግ በህግ ከወጣ የደፈራትን ማሳወቅ ነው። ሐኪም በደንብ ያረጋግጣል። ህፃናቶች ላይ የሚደርሰው ነገር ላይ ከዛ ምን ይሆናል? ኢትዮጵያ ሰላሟን ታገኛለች። የኢትዮጵያ ሴቶች እፎይ ይላሉ። አንተ በየገጠሩ ብትሄድ እኮ ሴት ልጅ ትምህርት ቤት እንኳን የወር አበባዋ መጥቶ 7 ቀን 8 ቀን ትቀራለች። ለምን? ያቺን እንኳን መቆጣጠሪያ ነገር አልተሰራላቸውም። ኢትዮጵያ ውስጥ እኮ ግሮሸሪ ነው የሚበዛው አባቴ። ኢትዮጵያ ውስጥ መጠጥ የሚሸጥልህ ይበዛል። ለሴት ልጅ የወር አበባዋን እንኳን የምትከላከልበት የምትለብሰው ወይም ደግሞ የምታደርገው ነገር አያደረግም። እሱን አይሸጥልህም አባቴ። ከዛ ነው የሚጀምረው ሴት ልጅ ማክበር። በየገጠሩ ብትሄድ ትምህርት ቤት እየቀሩ በቀሩበት ቀን ሙሉ የሚቀጠቀጡ ሴቶች አሉ። አስተማሪዎች እንኳን መብታቸውን አያውቁም። ለምን እንደቀሩ እንኳን አያውቁም። በየወሩ በዛው ጊዜ የሆነች ሴት ከቀረች የወር አበባዋ ፓንት የላቸው፣ ፓንት የሌላቸው ገጠር ላይ ብዙ በሚሊዮን የሚቆጠሩ ኢትዮጵያውያን አሉ። ለእነሱ የሚያስብ የለም አባቴ፣ ለእነሱ የሚጨነቅ የለም። ያማል፣ ያስለቅሳል። እኔ አንድ እዚህ ሀገር ሼሊ የምትባል ኢትዮጵያ የተወለደች አሜሪካዊ ያለች ነጭ ናት። ከእሷ ጋር እንደገና አውርቼ እኔ በእናትሽ አትንገሪኝ አልኳት። እመብርሃንን ያማቸዋል።
ሴት ልጅ የወር አበባዋን እንኳን እዚህ ሀገር ጠረን እንኳን በጠረኑ የተለያየ የሚያምር ነገር ለሴቶች ተቀምጦላቸዋል በርካሽ ዋጋ። አውሮፓ ብትሄዱ፣ አረብ ሀገር ብትሄዱ፣ ኢትዮጵያ ለሴት የሚባል ነገር ወፍ የለም። ሴት ልጅ ቆንጆ ሆና ዲግሪ ካላት በተአምር ስራ አትሰራ። በተአምር በችሎቷ ስራ አይቀጥሯትም። ምንድን ነው የሚያደርጓት? ጭንሽን አምጪ ነው የምትባለው ከዲግሪዋ ይልቅ። ያማል። በስራዋ ለፍታ ዲግሪ እንኳን ለመያዝ ውጤት ለመስጠት አንዳንድ አስተማሪዎች ጭኗን።